በአዲሱ የምህረት አሰጣጥና አፈጻጸም ስነ ስርዓት ረቂቅ አዋጅ ላይ የህዝብ አስተያየት መስጫ መድረክ እየተካሄደ ነው። ረቂቁ ምህረትን ለማንና እንዴት ይሰጣል ለሚለው መነሻ ነጥብና ሌሎች ጉዳዮችንም የያዘ ሲሆን በእነዚህ ነጥቦች ዙሪያ ከተለያዩ የህብረተሰብ ክፍሎች የተውጣጡ አካላት ዛሬ እየተወያዩበት ይገኛሉ። በጉዳዩ ዙሪያ ተጨማሪ መረጃ ሊያደርሰን ባልደረባዬ ኃይለ ኢየሱስ ስዩም በቀጥታ አግኝቼዋለሁ። ኃይለ ኢየሱስ፣ ረቂቁ ላይ ከተወያዮች ምን ሀሳብ ተነሳ? ይህንንስ ተከትሎ እየተደረገ ያለው ውይይት ምን ይመስላል የሚለውን ብትነግረን።
መልካም፣ አመሰግናለሁ ብስራት። እንግዲህ እንደሚታወቀው የሕዝብ ተወካዮች ምክር ቤት የምህረት አሰጣጥና አፈጻጸም ስነ ስርዓት አዋጅን በሚመለከት ባለፈው ሳምንት አካባቢ ከተመለከተው በኋላ ለዝርዝር እይታ በሚል ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መምራቱ ይታወቃል። የሕግና ፍትህ ጉዳዮች ቋሚ ኮሚቴም በራሱ ከሚያደርገው ምልከታ በተጨማሪ ከህዝብ ጋር ውይይት ማድረግ ስለሚያስፈልግ የህዝብ አስተያየትን በመሰብሰብ ላይ ነው የሚገኘው። እንግዲህ ከተወከሉ ህዝቦች ጋር ያደረገ ባለው ውይይት በዚህ በአፈጻጸም ወቅት የተዘጋጀውን አዋጅ በተጨማሪ በቀጣይ ስላተገባበሩም የተወሰኑ ነገሮች ተነስተዋል። እንግዲህ ከተነሱት ውስጥ እንግዲህ አዋጁ ግለሰብን ታሳቢ ያደረገ ብቻ ለምን ይሆናል? ለምን ግለሰብን ሙሉ ለሙሉ አያካትም የሚል ሀሳብ ተነስቷል። እንግዲህ አዋጁ እንደሚታወቀው በሽብርተኝነት እንደዚሁም ደግሞ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለመገርሰስ የተንቀሳቀሱ የሚልና ሀገር የከዱ እነዚህን ሁሉ ታሳቢ አድርጎ ምህረት ሊያሰጥ የሚችል እድልን የሚፈጥር ነው። ይህ ግን ቡድን የሚል ሀሳብ የተቀመጠበት በመሆኑ ከዚህ አንጻር ግለሰብንስ የሚለው ጥያቄ ነው የተነሳው። እንግዲህ ቡድን የሚባለው የግለሰብ ስብስብ እንደመሆኑ መጠን ምህረት በሚሰጥበት ጊዜ እነዚህን ግለሰቦች በአንድ ላይ አካቶ ምህረት የሚያሰጥ ነው እንጂ ግለሰብን አያካትም ማለት አይደለም። ነገር ግን በ5 ዓመት አሊያም በ10 ዓመት የሚደረግ ስለሆነ ምህረት አሰጣጥ ማለት በእያንዳንዱ ግለሰብ ሽብር ፈጽሟል፣ ስለዚህ ምህረት ይገባዋል እየተባለ በየጊዜው ምህረት ሊሰጥ አይችልም። ይህም የግለሰቡ ፍቃድ ወይንም የግለሰብ ጥያቄ ቀርቦበት የሚሰጥ ባለመሆኑ ስላልሆነ መንግስት ራሱ አምኖበት ሀገርን ይጠቅማል፣ የህዝብን ጥቅም ያስጠብቃል ሲል በራሱ የሚሰጠው ምህረት ስለሆነ በዛ የሚፈጸም ነው የሚል ምላሽና ማብራሪያ ተሰጥቷል። ከዚህ ውጪ የተነሳው እነማንን ያካትታል፣ የትኞቹን ጥፋተኞች ያካትታል የሚል ነበር። እንግዲህ ያው ህገ መንግስቱ ላይ ከተቀመጠው ውጪ ሁሉንም ወንጀለኞች ምህረት በሚሰጥ ጊዜ ታሳቢ ተደርጎ ምህረት የሚያሰጥ ነው የሚሆነው። ነገር ግን በዝርዝር እይታ ዝርዝር የሆኑ መረጃዎች ተካተውበት ተጨማሪ አዋጅ እንደሚዘጋጅለትና በዛ አዋጅ የሚካተቱ እንዳሉ ተቀምጧል። ከዚህ ውጪ ሌላው የተነሳው ነገር ምንድነው? ተገቢ ያልሆነ ፍርድ የተሰጣቸውና በፍርድ ቤት በማረሚያ ቤት ያሉ እስረኞችን የሚመለከት ነው ወይ የሚል ነው። እንግዲህ ያው ምህረት ሲሰጥ ሁሉንም ታሳቢ ያደረገ ነው። ቅድም እንዳልነው በህገ መንግስቱ ላይ የተቀመጠው ዘር ማጥፋት፣ ሰው አስገድዶ ሰው መሰወርና ኢሰብአዊ ድርጊት የፈጸሙትን ምህረትና ይቅርታ እንደማይደረግ ያስቀምጣልና ከዛ አንጻር ከዛ ውጪ ያሉትን ግን ምህረት ያሰጣል። በተረፈ ግን በትክክል ወንጀለኛ ሳይሆኑ ፍርድ ተሰጥቷቸው ፍርድ እስር ላይ የሚገኙትን በሚመለከት ግን አሁን ባለው የህግ አግባብ ይግባኝ በመጠየቅ ፍትህ የማግኘት መብት አላቸው። ከዛ ውጪ ግን ፍትሁን ለማስፋትና የተሻለ ፍትህ እንዲገኝ ለማድረግ ሲል ጠቅላይ አቃቢ ህግ እያዘጋጀ ያለው የወንጀል ማሻሻያ እየተደረገ ነው። ከዛ አንጻር ፍርድ ከተሰጠ በኋላ ፍርደኞችን መመልከት የሚያስችል አሰራርም ስለሚካተትበት በዛ የሚፈታ ይሆናል የሚል ነው።
ኃይለ ኢየሱስ ያስከው መረጃ እያጠቃለልክልን ካለን ሰዓት አንጻር።
እንግዲህ ያው ምህረት ለሁሉም ይገባል የሚል ሀሳብ ተሰጥቷል። ያው ከህጉ ማይጣረሰውን ተለይቶ በዚህ ውስጥ የሚቀመጥ ነው የሚሆነው። እስከ ዛሬ ሲሰጥ የነበረው ምንድነው የሚል ሀሳብም ተነስቶ ነበር። እስከ ዛሬ ሲሰጥ የነበረው ይቅርታ ወይንም ደግሞ ክስ ማቋረጥ ነው። ይቅርታ ሲባል ያው ዳግም ይቅርታ ከተሰጠ በኋላ ያ ወንጀለኛ ዳግም ያ ይቅርታ የተደረገለት ወንጀል በሪከርድ ሆኖ ሊቀርብበት የሚችል እድል አለ። ምህረት ግን አንድ ሰው ምህረት ከተሰጠው በኋላ ከዛ ወንጀል ሙሉ ለሙሉ ነፃ ነው ተብሎ ነው የሚቀመጠው።
ኃይለ ኢየሱስ ስዩም ላደረስከን መረጃ እናመሰግናለን። ወደሚቀጥለው ዜና አሸጋግራለሁ።
ስለዚህ ከዛ አንጻር ይሄኛው ምህረት መስጠት ደግሞ የተሻለ የሀገራዊ መግባባትን ኢኮኖሚያዊና ማህበራዊ ተጠቃሚነትን በማረጋገጥ ረገድ የተሻለ በመሆኑ ነው ህጉ የተዘጋጀለት የሚል ሀሳብ ተነስቷል። እንግዲህ እነዚህና ሌሎችም በርካታ ጥያቄዎች ነው የተነሱት። በተነሱ ጥያቄዎች ላይ የጠቅላይ አቃቢ ህጉ አቶ ብርሃኑ ጸጋዬ ማብራሪያና ምላሽም እየተሰጡበት ነው። ከዚህ ውጪ ግን አሁን በተዘጋጀው ስነ ስርዓት ላይ ተጨማሪ የሚሆኑ ሀሳቦች ሲነሱ
ኃይለ ኢየሱስ ካለን